እጅግ አሳዛኙ በመዲናችን አዲስ አበባ ላይ በቀድሞ በኢትዮጵያ መከላከያ ሰራዊት አባል special ኮማንዶ ውስጥ የነበረው ወጣት በአሰቃቂ ሁኔታ ተገድሏል ማለትም ነው። ይህ ወጣት በምን ምክንያት ነው? እጅግ አሳዛኝ ልብ የሚሰብር የህይወት ውጣ ውረድና ታሪክ ያለው ወጣት ነው። ምንድነው የተፈጠረው? የት አካባቢ ተወላጅ ነው? በሚለው ዙሪያ አጠቃላይ መረጃዎች የወጡት አንዳንድ እጅግ አሳዛኝና ልብ የሚነኩት መረጃዎች ስላሉን እስከ መጨረሻው እንድታደምጡኝ በትህትና እጠይቃለሁ። ይህ ሚኪ ታቦር ነው። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። አብዛኛው እንግዲህ በኢትዮጵያ መከላከያ ሰራዊት ውስጥ ከዘረኝነትም ከብሔርተኝነትም የጸዱ በጣም የዋህ ልብ ያላቸው በብዛት ከወደ ደቡብ ነው የሚገኙት። አብዛኛው መከላከያ ሰራዊት ውስጥ ብትገቡም አብዛኛው ሰራዊቶች አሁንም ያሉት የደቡብ ተወላጆች ናቸው። የደቡብ ተወላጅ በአካባቢው ወይ በሰፈር እንደማያምን አንዱ የምርጥ ኢትዮጵያዊነት ተምሳሌት እንደሆነ ጭምርም ነው። ደቡብ የበፊቱ ደቡብ ደግሞ በጣም ልዩ እንደነበረ ጭምርም በአንድነትና በህብረት የብሔር ብሔረሰቦች መቻቻል፣ ፍቅር፣ አብሮነት፣ አንድነት ሲታይበት የነበረው ደቡብ ነው። እጅግ አስገራሚም ያ ምስክር መሆንም ይቻላል ማለትም ነው። የደቡብ ሰው ሌሎች አካባቢ የሚሄዱት ኢትዮጵያኖችን እንደ ወንድሙ አቅፎ የሚያኖር እንደሆነም የተለያዩ አካባቢ ደቡብ አካባቢዎች ብትሄዱት በርካታ ቁጥር ያላቸው የተለያዩ ኢትዮጵያ ማለት ደቡብ ውስጥ እንደሆነም በብዛት ይገለጻል። የሌለ ዘርና ብሄር እንደሌለ ጭምርም ነው በርካቶቹም እየገለጹ ያሉት። ከዛም የተነሳም ነው የደቡብ ተወላጆች በብዛት መከላከያ ሰራዊት ውስጥ ይገኛሉ። ሀገራቸውን እንደሚወዱ ጭምርም በተለይ ደግሞ በንጹህ ልብና ታዛዥ እንደሆኑ ጭምርም ነው። የፖለቲካ ጥቅሙ ወደ ጎን እንተውና የፖለቲካ ነገሩ ያው የፖለቲካ ችግር ሊኖር ይችላል። ግን በሀገር ደረጃ ትክክለኛ ለሀገራቸው የሚከፈለው መስዋዕትነት በታማኝነት ደግሞ አገልግሎት በመስጠትም የታወቁ ናቸው። ከነዛ መካከል ደግሞ በብዛት ከሚገኙበት ስፍራዎች መካከል አንዱ ከወደ ወላይታ ነው። የወላይታ ተወላጆች በብዛት መከላከያ ሰራዊት ውስጥ ይገኛሉ። አያሌ ቁጥር ያላቸው ሰራዊቶች በተለይ ደግሞ መከላከያ ሰራዊት ውስጥ እንደሚገኙ physically ደግሞ በጣም ለየት እንደሚሉ ጭምርም ስፖርት ላይም ከልጅነታቸው ጀምሮ በስፖርትም ስለሚያድጉ እዛው ሲሄዱም እንደማይቸገሩ ጭምርም ጥንካሬ እንዳላቸው ጭምርም በወታደር ቤትም አዛዦችም ከፍተኛ confidence የሚሰማቸው እነሱን ሲያዩዋቸው እንደሆነ ጭምርም የአደባባይ መረጃዎችና እውነታዎች ናቸው። ምክንያቱም ስፖርት ላይ ያላቸው አቋም ልዩ እንደሆነ ጭምርም የአርባ ምንጭ ተወላጆች እንደዛውም በጣም አስገራሚና ብቃታቸውን ሲያሳዩ እንደነበሩ ጭምርም በተለያዩ ውጊያ ላይም በ physically በተለይ ኢትዮጵያ በተለይ የተለያዩ show ዎች ላይ ሲቀርብም በጣም የሚገርም አብዛኞቹ ፊት ለፊት የሚሰለፉትም የደቡብ ተወላጆች እንደሆኑ ጭምርም ነው። ይህ ሲባል እንግዲህ ሌሎች አይደሉም ማለት ሳይሆን በብዛት የኢትዮጵያ መከላከያ ሰራዊት ውስጥ ያሉት የደቡብ ተወላጆች እንደሆኑ ጭምርም ነው። ታዲያስ ብዙ ፈተናን ያልፋሉ። ብዙ ውጣ ውረድ በሞትና በህይወት መካከል አልፎ በማዕረግ ደግሞ ይሸኛሉ ከወታደር ቤት ማለትም ነው። 8 እና 10 ዓመት በላይ ካገለገሉ በኋላ በክብር ነው የሚሸኙት ማለትም ነው። ታዲያ ሰሞኑን የተሰማው እጅግ አሳዛኝ ነው። አብዛኞቹ ከወታደር ቤት ከወጡ በኋላ በሆቴል ላይ በጋርድነት ነው የሚሰሩት። በጋርድነት በሚሰሩበት ቦታ እጅግ አሳዛኝና ያልተጠበቀ የህይወት ውጣ ውረድ ነው የሚገጥማቸው። በእኛ ሀገር እንግዲህ ባደጉት ሀገር መከላከያ ሰራዊት ከፍተኛ ክፍያ ይከፈላቸዋል። ምክንያቱም ሀገራቸውን ስለሚጠብቁ መስዋዕትነት ከፍሎ ስለሚኖሩ ማለትም ነው። ለመከላከያ ሰራዊት የሚከፈለው ከታሰበውም በላይም ነው። ምክንያቱም የሀገር ሉዓላዊነት የሚወሰነው በመከላከያ ሰራዊት ነው። ኢትዮጵያ ላይ ደግሞ ስመጣ መከላከያ ሰራዊት የተሻለ ደሞዝም የማያገኝበት አንዱ በኢኮኖሚ አንፃር ነው። የኢትዮጵያ ችግር ብቻ ሳይሆን ይህ የአፍሪካና በተለይ ገና ያላደጉት ሀገራት ችግርም ነው። እጅግ የሚያሳዝነው መከላከያ ሰራዊት በጣም ጥቂት ደሞዝ ከሚበሉት ሰራተኞች መካከል ወይም አገልግሎት ከሚሰጡት መካከል በማለትም ነው የሚመደቡት። ግን የህይወት መስዋዕትነት ከፍለውም ነው። በሰሜኑ ጦርነት እንግዲህ እንደምታወቀው በጣም በሚያሳዝን ሁኔታ በእርስ በእርስ ጦርነት ከፍተኛ ውጥረት በርካታ ቁጥር ያላቸው ኢትዮጵያኖች እርስ በእርስ ውጊያ ላይም ብዙ ፈተናዎችን ያሳለፉበትም ነው። ይህ ወጣት እንግዲህ ሰሞኑን በመዲናችን አዲስ አበባ በጣም ልብ በሚሰብር ሁኔታ በአሰቃቂ ሁኔታ ተገሏል። ለዚህ የአገር ባለውለታ ይገባዋል ወይም ነው ወጣት አቢ ይባላል። እጅግ አሳዛኝ በርካቶችን እንባ ያራጨ ክስተትም ነው። የወላይታ ተወላጅ እንደሆነም ነው የሚነገረው።
በመዲናችን አዲስ አበባ በጋርድነት ተቀጥሮ በሚሰራበት ሆቴል ውስጥ ማለትም ነው በአሰቃቂ በቢላ ተወግቶ እንደተገደለም ነው። ይህ የቀድሞ የኢትዮጵያ መከላከያ ሰራዊት አባል እንደነበረ፣ የቅርብ ስፔሻል ኮማንዶች መካከልም አንዱ እንደነበረ ጭምርም ነው። ፎቶ ላይ እንደምትመለከቱት ፊዚካሉ በቅርብ ጊዜም የቅርብ ቅርብ መከላከያ ሰራዊት እንደነበረ እና በክብር ደግሞ አገልግሎቱን ጨርሶ ከብዙ ሞት አፋፍ አምልጦ ግን በገዛ ማህበረሰብ በጣም በሚያሳዝን ሁኔታ የጠበቀው ወገን መልሶ እሱን ሲገል ምን የሚሉት ጉድ ነው። በጣም አሳዛኝና ልብ የሚሰብርም ነው። ይህ ሰው እንግዲህ ወይም ዘራፊ አይደለም። የመከላከያ ሰራዊት የነበረው ወደ ዝርፊያ ሊሄድ ይችላል፣ ወይም የተለያዩ ጉልበቱን ተጠቅሞ ሊዘርፍና ማህበረሰቡን ሊያሰቃይ ይችላል። ግን ይህ የሀገር ፍቅርና ውለታ ስለነበር አልፎ ደግሞ ወርዶ ወርዶ ሆቴል ውስጥ በጋርድነት ማለት ያው በእጅ አዙር ጥበቃ ማለት ነው። ያን የምሰራ ምስኪን ሰራተኛን እንዴት ሰው ይገላል? በጣም በማለት በርካቶቹም እንባ ያራጨ ክስተትም ነው። ፊቲ ለዚህ ወንድማችን በማለት በርካቶች እናትየውም ወጥቶ ሚዲያ ላይ እያነቡ ስለሆነ ልታለፍ የማይገባ ጉዳይ ነው። ሕሊና ያለው ኢትዮጵያዊ በተለይ የዚህ ልጅ ጉዳይ እልባት እስኪገኝ ድረስ ስለ ፊቲ መቆም እንዳለበትም ነው በርካቶቹም ጥሪያቸውን እያስተላለፉ ያሉት ማለትም ነው። ያም ሆነ ይህ ለሀገሩ ውለታ የከፈለ፣ የተለያዩ ዳር ድንበር አካባቢ በህይወት ዘመኑ 8 እና 10 ዓመት በቆየበት ጊዜያት ብዙ ውጊያዎችን እንዳለፈ ጭምርም ነው አብሮ አደጎቹና ጓደኞቹ እየገለጹ ያሉት። በወታደር ቤት የነበሩት ጓዶቹ በጣም በሚያሳዝን ሁኔታ ሀዘናቸውን መቆጣጠር እስኪያቅታቸው ድረስ አሁን ከፍተኛ ሀዘን ላይ እንደሚገኙ ጭምርም፣ እንዴት በዚህ መልኩ በምን ምክንያት ነው የተገደለው፣ ማን ነው የገደለው በሚለው ዙሪያም ነው በጣም መጣራት ያለበት፣ ፊቲ መታየት አለበት። ሁሉም ለፊቲ መቆም እንዳለበት ጭምርም ነው። እጅግ አሳዛኝ ይህ ጀግና የሀገር ባለውለታ መገደሉ በርካታ ኢትዮጵያኖችን ያሳዘነበት እጅግ ልብ የሚሰብር ክስተት እንደነበረ ጭምርም የደረሱን መረጃዎች ናቸው። እንግዲህ የደቡብ ተወላጅ የወላይታ ተወላጅ እንደነበረና በጣም መልከ መልካም፣ ቁመናው ሁለሜናው በጣም የሚያምር ወጣት የነበረ በአሰቃቂ መገደሉ በርካታ በተለይ የአካባቢ ተወላጆች ብቻ ድምጽ እስከ መቼ ነው የሚሆኑት? መላ ኢትዮጵያውያን ድምጽ የሆኑ ይህ የኢትዮጵያ አርማ የነበረው ልጅ በዚህ ሁኔታ ህይወቱ ማለፉ በርካታ ቁጥር ያላቸውን በተለይ የወላይታ ተወላጆች ሀዘናቸውን እየገለጹና ፊት እያሉ ይገኛሉ። እኛም ዛሬ ለአቢ ፊት እንላለን። ወንድማችን በግፍ ለተገደለው ወንድማችን ማንም ይሁን ማንም ከህግ የበላይ እንዳልሆነ ጭምርም ከህግ እንደማይበልጥ ጭምርም ነው። ለህግ መታዘዝ አለበት። ስለዚህ ወንድማችን ህልፈትን በማስመልከት እጅግ አሳዛኝና ልብ ሰባሪ መረጃ ስለሆነ አዳዲስ መረጃዎች ከተገኙ በህልፈቱ ዙሪያ ማን እንደገደለ አጠቃላይ መረጃዎችና ጥቆማዎች ከደረሱን ለእናንተ የምናቀርብላችሁ ይሆናል። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ወዲያውኑ ሲለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።